ይህ ኢትዮ ሄድላይንስ ነው። በቅድሚያም አርዕስተ ዜናዎቹን እናሰማችሁ። የመከላከያ ሰራዊቱ በአማራ ክልል እየተደረገ ያለውን ጦርነት ለመቋጨት አዲስ የገደብ ጊዜ ማስቀመጡ ተገለጸ። ከመከላከያ ስትራቴጂክ አመራር የተገኘው መረጃ ያልተጠበቀና መነጋገሪያ የሆነ ሲሆን፣ መከላከያው ያስቀመጠው ቀነ ገደብ ሲጠናቀቅ ለሌላ ግዳጅ ሰራዊቱ መመለስ አለበት የሚል እቅድም ማውጣቱ ተነግሯል። መከላከያ ከዚህ እቅዱ ጋር ተያይዞ ቀጣይ ለሚደረገው ግዳጅ በመከላከያ ውስጥ እንቅፋት የሆነ የአመራር ጉድለት አለ በማለት የገመገመ ሲሆን፣ ገጥሞኛል ያለውን የአመራር ጉድለት ለመሙላትም እቅድ ማውጣቱ ተገልጿል። ይህ በእንዲህ እንዳለ አዲስ የግዳጅ ምልመላና አፈሳ በመላው ኦሮሚያ መስፋፋቱ ተገለጸ። የመከላከያ ሰራዊቱ በጦር ሜዳ ከፍተኛ ኪሳራ በማስተናገዱና ዕለታዊ ክህደት ሰራዊቱን እንዳራቆቱት የተነገረ ሲሆን፣ ፖለቲከኛው ጀዋር መሐመድም አዲስ የተጀመረውን የወጣቶችና የታዳጊዎችን አፈሳ አስመልክቶ ከመከላከያ የውስጥ አዋቂዎች አገኘሁት ያለውን አስደንጋጭ መረጃ አጋርቷል። ዝርዝሩን ይዘናል።
ጽንፈኛ ፋኖ በጣም ደነፋችሁ፣ በጣም አቅራራችሁ፣ በጣም ተወራጫችሁ፣ በጣም ተለመናችሁ።
የብልጽግናው መንግስት በተለያዩ አካባቢዎች ትጥቅ አንስተው ሲፋለሙ ነበር ያላቸውን ኃይሎች አሁን ትጥቅ ፈተው ወደ ታድሶ ስልጠና እየገቡ ነው የሚሉ ሪፖርቶችን በተደጋጋሚ እያሰራጨ ይገኛል። በእነዚህ ሪፖርቶችም በአማራ ክልል የሚንቀሳቀሱትን የፋኖ ኃይሎችን አስመልክቶ የተሰማው መረጃ ደግሞ መነጋገሪያ ሆኗል። የብልጽግናው መንግስት እጅ የሚሰጡ የፋኖ ኃይሎች እምብዛ መሆናቸውን ተከትሎ ያልተጠበቀ መመሪያ ያስተላለፈ ሲሆን፣ ይህ ያስተላለፈው መመሪያና ትዕዛዝ ደግሞ ለብልጽግናው ከፍተኛ ባለስልጣናትና ቤተሰቦች ገንዘብ እንዲያካብቱ አመቺ ሁኔታ እንደፈጠረላቸው ተገልጿል። ሌላኛው መረጃችን ነው። በአማራ ክልል እየተደረገ ያለው ጦርነትና እየተፈጸሙ ያሉት የደፈጣ ጥቃቶች ከፍተኛ ሰብአዊና ቁሳዊ ጉዳትን እያደረሱ ዛሬም ተባብሰው ቀጥለዋል። የአየር ወለድ ኮማንዶ፣ የአድማ ብተናና የሚሊሻ አባላት ሰፍረውበት የነበረው ካምፕ ላይ ድንገተኛ ጥቃት ተፈጽሞ ከፍተኛ ጉዳት መድረሱ ተነግሯል። የፋኖ ኃይሎች ወደ ከተማው በመግባት የመሳሪያ ግምጃ ቤቶች ውስጥ የነበሩትን መሳሪያዎችና ተተኳሾች መውሰዳቸው የተነገረ ሲሆን፣ በተደረገ ውጊያ ደግሞ የአድማ ብተናና የሚሊሻ ኃይሎች ላይ ጉዳት መድረሱ ተነግሯል። ዝርዝሩን ይዘናል።
ሀገርን ለአራጣ አበዳሪዎች ሸጦ ሀገርን እንደ ግሉ ንብረት እኮ ነው። Doesn't come from አዳዲስ ሰዎች እኮ አይደለም።
የፖለቲከኛው ጀዋር መሐመድና የአቶ ልደቱ ጥምረት የአራት ኪሎ መንግስት ያስደነገጠ ውሳኔ ማስተላለፋቸው ተሰማ። ገዢውን የብልጽግናውን መንግስት ባጭር ጊዜ ለማስወገድ እንቅስቃሴ ጀምረናል ያሉት ጀዋር መሐመድና አቶ ልደቱ ያልተጠበቀና በርካቶችን ያስገረመ መልእክት አስተላልፈዋል። ያለምንም እርዳታ የመንግስት ለውጥ አምጥተን እናውቃለን፣ አሁንም ቢሆን ያለምንም እርዳታ ለውጥ እናመጣለን ሲሉ የተናገሩ ሲሆን፣ ፖለቲከኛው ጀዋር መሐመድ ለውጡ ይመጣል ያሏቸውን መንገዶች በዝርዝር ገልጸዋል። ሰላም ውድና የተከበራችሁ የቻናላችን ተከታታዮች፣ በዕለቱ የተሰሙትን እነዚህንና ሌሎች መረጃዎችን ይዘን ቀርበናል። እስከ ፍጻሜው አብራችሁን ቆዩ። ቪዲዮ like እና share፣ ቻናሉን subscribe እና የደወል ምልክቷን በመጫን ትኩስና አዳዲስ መረጃዎችን ያገኙ እያልን ወደ ዝርዝሩ አለፍን። በመጀመሪያም የመከላከያ ሰራዊቱ በአማራ ክልል እየተደረገ ያለውን ጦርነት ለመቋጨት አዲስ የገደብ ጊዜ ማስቀመጡ ተገለጸ። ከመከላከያ ስትራቴጂክ አመራር ተገኘ የተባለው መረጃ መነጋገሪያ የሆነ ሲሆን፣ መከላከያ በአማራ ክልል እየተደረገ ያለውን ጦርነት እስከ መስከረም 30 ድረስ ስጋት በማይሆንበት ደረጃ እናደርሳለን በሚል አቅጣጫ ማስቀመጡ ተነግሯል። መከላከያው ከመስከረም 30 በኋላ ለሌላ ትልቅ ግዳጅ ሰራዊቱ መመለስ አለበት የሚል እቅድ ማውጣቱ ተነግሯል። መከላከያው ከዚህ እቅዱ ጋር ተያይዞ ቀጣይ ለሚደረገው ግዳጅ በመከላከያ ውስጥ እንቅፋት የሆነ የአመራር ጉድለት አለ በማለት የገመገመ ሲሆን፣ ገጥሞኛል ያለውን የአመራር ጉድለት ለመሙላትም እቅድ ማውጣቱ ተገልጿል። በዚህም በመከላከያ ውስጥ ትልቅ የአመራር ክፍተት የተፈጠረው በመስመራዊ መኮንኖች መሆኑን ገልጾ፣ ይህ የመስመራዊ መኮንኖችን በልምድና ችሎታ ባላቸው አመራሮች ለመሙላት በተለያየ ጊዜ ከመከላከያ በወጡ ከምክትል 10 አለቃ እስከ ሻለቃ ማዕረግ በነበራቸው የቀድሞ አመራሮች ለመተካትና በቀጣይ ይደረጋል ላለው ትልቅ ዘመቻ ዝግጁ ማድረግ በሚለው ላይ ውሳኔ ማሳለፋቸው ተነግሯል። ይህ በእንዲህ እንዳለ አዲስ የግዳጅ ምልመላና አፈሳ በመላው ኦሮሚያ መስፋፋቱ ተገለጸ። ፖለቲከኛው ጀዋር መሐመድ አዲስ የተጀመረውን የወጣቶችና የታዳጊዎችን አፈሳ አስመልክቶ አስደንጋጭ መረጃ ያጋራ ሲሆን፣ በመረጃውም የጸጥታ ኃይሎች ወደ መንደሮችና ከተሞች እየገቡ ወጣቶችን እያደኑ በግድ ወደ ወታደራዊ አገልግሎት እያስገቡ ነው ሲል ገልጿል።
ጀዋር ቀጥሎም ይህንን ድርጊት ለመቃወም የሚደፍሩ ወላጆች ተደብድበዋል ያለ ሲሆን እንደ ዳሮ ላቡ፣ ምዕራብ ሐረርጌ ባሉ ቦታዎችም በጥይት የተመቱ እንዳሉና ልክ ከ3 ወራት በፊት አገዛዙ ተመሳሳይ ዘመቻ ማድረጉን ገልጿል። ይህ የተናጠል ክስተት አይደለም ያለው ጀዋር በታህሳስ ወርም የኢትዮጵያ ሰብአዊ መብቶች ኮሚሽን ራሱ በኦሮሚያ ውስጥ የግዳጅ አፈሳና በዘፈቀደ መታሰር በስፋት መከሰቱን ዘግቧል ብሏል። ሪፖርቱ የክልሉ ባለስልጣናት በሰላማዊ ሰዎች ላይ የሚፈጽሙትን ዝርፊያን ጨምሮ ህገወጥ ድርጊቶችን እየፈጸሙ መሆኑን አጋልጧል። ተጎጂዎችን ከህዳር 13 እስከ ህዳር 29 ቀን በተደረገው የኢሰመጉ ምርመራ ደግሞ በአዳማ፣ በቢሾፍቱ፣ ጅማና ሻሸመኔ በሚገኙ የማቆያ ማዕከላትም ከታሳሪዎቹ ከቤተሰቦቻቸውና ከአካባቢው ባለስልጣናት ሳይቀር በቀረበው ማስረጃ ላይ የደረሰውን በደል መዝግቧል ሲል ጀዋር አስታውሷል። የመከላከያ የውስጥ አዋቂዎች የወጣቶችና የታዳጊዎችን አፈሳ እንደ አዲስ መጀመሩን አምነው አፈሳውና ምልመላው እየተካሄደ ያለው መከላከያ በጦር ሜዳ ከፍተኛ ኪሳራ በማስተናገዱና የወታደሮቹ ዕለታዊ ክህደት ሰራዊቱን ስላራቆቱት መሆኑን እንደገለጹለት አስረድቷል። በዚህ ምክንያትም ሰራዊቱ እንደተለመደው የተሞከረውንና ያልተሳካለትን ስልቶች እየተጠቀመ ነው ያለው ጀዋር በግዴታ አፈሳና በሰላማዊ ዜጎች ላይ ጥቃት መፈጸም ጀመረ ሲልም ገልጿል። የብልጽግናው መንግስት በተለያዩ አካባቢዎች ትጥቅ አንስተው ሲፋለሙ ነበር ያላቸውን ኃይሎች አሁን ትጥቅ ፈተው ወደ ታድሶ ስልጠና እየገቡ ነው የሚሉ ሪፖርቶችን በተደጋጋሚ እያሰራጨ ሲሆን በእነዚህ ሪፖርቶችም በአማራ ክልል የሚንቀሳቀሱትን የፋኖ ኃይሎችን አስመልክቶ የተሰማው መረጃ ደግሞ መነጋገሪያ ሆኗል። የብልጽግናው መንግስት የፋኖ ኃይሎችን አስመልክቶ አስደንጋጭ ትዕዛዝ ማስተላለፉ የተገለጸ ሲሆን በዚህም የምትጠረጥሯቸውን በሙሉ በቁጥጥር ስር በመዋል ወደ ታድሶ ማሰልጠኛ አስገቧቸው፣ ከመግባታቸው በፊት ግን ፋኖ ጽንፈኛ ነበርኩ ብለው እንዲፈርሙ አድርጓቸው፣ 96,000 ብርም እንደሚሰጣቸው ንገሯቸው ሲል ትዕዛዝ መስጠቱ ተነግሯል። ይህንን ትዕዛዝ ተከትሎም በክልሉ በወሎና በሸዋ አንዳንድ አካባቢዎች ወጣቶች እየታፈሱና የሚሊሻ አባላትም በግዳጅ ፎርም እንዲሞሉ እየተደረገ እንደሆነ ተሰምቷል። በዚህም ይሰጣል የተባለውን ገንዘብ ለመቀበል ከሚሊሻዎች ባሻገር አንዳንድ የብልጽግና ባለስልጣናት ሌላ ቦታ የሚኖሩ የቅርብ ዘመዶቻቸውን እያመጡ እንዲመዘገቡ እያደረጉ እንደሆነም ተገልጿል። አንድ ለጉዳዩ ቅርበት ያላቸው የመረጃ ምንጭ ይህንን ሲያስረዱም አንድ የወረዳ ከፍተኛ ባለስልጣን በተለያዩ አካባቢዎች የሚኖሩ አራት የቅርብ ዘመዶቹን ፋኖ ጽንፈኛ ነበርን ብለው እንዲፈርሙና አሁን ወደ ታድሶ ማሰልጠኛ ገብተው ቢያንስ 500 ሺህ ብር እንዲያመጡ እንቅስቃሴ እያደረጉ መሆኑን አውቃለሁ ሲሉ አጋልጠዋል። ይህንን ሁኔታ የብልጽግናው አገዛዝ በሁለት መንገድ እየተጠቀመ ነው ያሉት የመረጃ ምንጮቹ፣ አንደኛው እጅ የሚሰጡ የፋኖ ኃይሎች ቁጥር እምብዛም ስለሆነ የብልጽግናው ባለስልጣናት ዘመዶቻቸውን ብር ትቀበላላችሁ እያሉ በታድሶ ማሰልጠኛ ጣቢያ ውስጥ እየቀረጹ እጅ የሰጡ ፋኖች ናቸው በማለት ፕሮፓጋንዳ ይሰራባቸዋል ያሉ ሲሆን፣ ሁለተኛው ደግሞ የብልጽግናው ባለስልጣናት ገንዘቡን በዚህ መንገድ ይወስዳሉ ሲሉ አስረድተዋል። በአማራ ክልል እየተደረገ ያለው ጦርነትና እየተፈጸሙ ያሉት የደፈጣ ጥቃቶች ከፍተኛ ሰብአዊና ቁሳዊ ጉዳትን እያደረሱ ዛሬም ተባብሰው ቀጥለዋል። በዛሬው ዕለት በሸዋ ኤፍራታ ግድም በወታደራዊ ካምፕ ላይ ድንገተኛ ጥቃት መፈጸሙ የተነገረ ሲሆን ጠዋት 12 ሰዓት ላይ በተፈጸመው ጥቃትም የአየር ወለድ ኮማንዶ፣ የአድማ ብተናና የሚሊሻ አባላት ሰፍረውበት የነበረው ካምፕ ላይ ከፍተኛ ጉዳት መድረሱ ተነግሯል። ካምፑ ባለፈው አንድ ዓመት ውስጥ ከላይ የተጠቀሱት የመንግስት ኃይሎች ወታደራዊ ማዘዣ አድርገውት የቆዩበት እንደሆነ የተነገረ ሲሆን ጀንበር መውጫ ተራራ አቅራቢያ ወይም አባስበር ተራራ መሃል የሚገኝ እንደሆነ ተገልጿል። ድንገተኛ ጥቃቱን ተከትሎ መከላከያ ተጨማሪ ኃይል ወደ አካባቢው በመላክ ከባድ ውጊያ እየተደረገ መሆኑን የአካባቢው የመረጃ ምንጮች የገለጹ ሲሆን ውጊያውም እስከ አጣዬ አቅራቢያ እንደሚሰማም ተናግረዋል። በጎንደር ታች ጋይንት 5 ቀኑን የያዘው ውጊያ ዛሬም የቀጠለ ሲሆን ከአርብ ገበያ ከተማ በሶስት አቅጣጫዎች ወደ አንሰታና ወደ አቄቆ ቀጠናዎች ወታደራዊ ስምሪት ወስደው የመንግስት ኃይሎች እንቅስቃሴ እያደረጉ እንደሆነ ተነግሯል። በትላንትናው ዕለት በአካባቢዎቹ በነበረው ውጊያ በሶስት ንጹሃን ዜጎችና በንብረት ላይ ከባድ ጉዳት መድረሱ ተነግሯል። በተያያዘም በትላንትናው ዕለት በዚህ ቀጠና በነበረው ውጊያ ከፍተኛ ወታደራዊ ኪሳራ መድረሱ የተነገረ ሲሆን የፋኖ ኃይሎች ወደ ከተማው በመግባት የመሳሪያ ግምጃ ቤቶች ውስጥ የነበሩትን መሳሪያዎችና ተተኳሾች መውሰዳቸውንና በረንታ በተባለው አካባቢም በተደረገ ውጊያ ደግሞ የአድማ ብተናና የሚሊሻ ኃይሎች ላይ ጉዳት መድረሱ ተነግሯል። በዛሬው ዕለትም በዚሁ አካባቢ ዙ 23፣ ዲሽቃና የመሳሰሉትን ከባባድ መሳሪያዎች የመንግስት ኃይሎች ይዘው ወደ አካባቢው እንቅስቃሴ እያደረጉ እንደሆነም ተገልጿል። በትላንትናው ዕለት በዚሁ በምስራቅ ጎጃም እነማይ ቢቸና ወረዳ በተደረገ ውጊያ ከ16 በላይ የፖሊስና የሚሊሻ አባላት ሙትና ቁስለኛ መሆናቸው የተነገረ ሲሆን በርከት ያሉ የነፍስ ወከፍ መሳሪያዎች ደግሞ በፋኖች እጅ መግባቱ ተነግሯል።
በዚሁ ቀጠና በደጀን ደባይ ጥላት፣ እነማይና በሽበል በረንታ አካባቢዎች ከባድ የተባለ ውጊያ የተደረገ ሲሆን የፋኖ ኃይሎች መጠነኛ ጉዳት እንደደረሰባቸው ገልጸው ከ62 በላይ የመንግስት ኃይሎች ሕይወታቸው እንዳለፈ አስረድተዋል። በትላንትናው ዕለት ስናን ወረዳ በነበረው ውጊያም ከደረሰው ከባድ ወታደራዊና ሰብአዊ ኪሳራ ባሻገር የመከላከያ አንድ የሬጅመንትና የሻምበል አመራር ጉዳት እንደደረሰባቸው ተገልጿል። በደቡብ ወሎ ቃሉና ብልኮ አካባቢ ትላንት ረፋዱን በአድማ ብተና በሚሊሻና በፋኖ ኃይሎች መካከል ከባድ ውጊያ መደረጉን የአካባቢው የመረጃ ምንጮች የገለጹ ሲሆን በነበረው ውጊያም ከባድ ሰብአዊና ቁሳዊ ጉዳት መድረሱ ተነግሯል። በመጨረሻም የፖለቲከኛው ጀዋር መሐመድና የአቶ ልደቱ ጥምረት የአራት ኪሎ መንግስት ያስደነገጠ ውሳኔ ማስተላለፉ ተሰማ። ገዢውን የብልጽግና መንግስት በአጭር ጊዜ ለማስወገድ ያለመ እንቅስቃሴ ጀምረናል ያሉት ፖለቲከኞቹ ያልተጠበቀና በርካቶችን ያስገረመ መልእክት አስተላልፈዋል። ገዢው የብልጽግና መንግስት ችግሮችን በንግግር ለመፍታት ፈቃደኛ ስላልሆነ አገዛዙን ተባብረን ለማስወገድ ወስነናል ሲሉ አዲሱ የፖለቲከኞቹ ጥምረት ገልጿል። በፖለቲከኛው ጀዋርና በአቶ ልደቱ አያሌው የሚመራው ቡድን በቅርቡ በጀመረው አዲስ እንቅስቃሴ አስመልክቶ ማብራሪያ የሰጡት አቶ ልደቱ አያሌው በሀገሪቱ ያለውን ችግር ለማስወገድ ስንል ከነልዩነቶቻችን ወደዚህ የትግል አቅጣጫ መጥተናል ብለዋል። አቶ ልደቱ አክለውም ከገዢው መንግስት ጋር ተነጋግረን የሀገሪቱን ችግር ለመፍታት ብንፈልግም አገዛዙ ፈቃደኛ ስላልሆነ በተባበረ ክንድ አገዛዙ እንዲወገድ ለመተባበር ተገደናል ብለዋል። በተለያዩ ጊዜያት የኢትዮጵያ ሕዝብ ትግል ያደርጋል፣ ዋጋ ይከፍላል፣ ግን ለውጡ በሆኑ አካላት ሲጠለፍ ይታያል ያሉት አቶ ልደቱ አያሌው በእኛ እንቅስቃሴ ይሄ መደገም የለበትም በማለትም እንዴት ትግሉን በአሸናፊነት እንወጣለን የሚለውን በጥናት ላይ የተመሰረተ ፍኖተ ካርታ ማዘጋጀት ይጠበቅብናል ብለዋል። ትግሉን በአሸናፊነት ከተወጣን በኋላ በሚኖረው ጊዜ ሽግግሩ እንዴት መመራት አለበት የሚለው ላይ ትልቅ ውይይት እያደረግን ነው በማለት አገዛዙ ከኛ ትግል ቀድሞ በራሱ ውስጥ ባለው ውስጣዊ ችግር ሊፈራረስ ይችላልን ብለዋል። ትግሉን እናሸንፋለን ብለን እጃችንን አጣጥፈን አንቀመጥም፣ ከወዲሁ ስለ ሽግግሩ መስራት ይኖርብናል ሲሉም ተደምጠዋል። ፖለቲከኛው ጀዋር መሐመድ በበኩላቸው በኢትዮጵያ ውስጥ በንግግር የማይፈታ ምንም ነገር የለም በማለት ነገር ግን በአብይ አህመድ የሚመራው መንግስት ጥያቄ ያላቸውንና የፖለቲካ ሊቃንን የንግግሮችን በሮችን ዘግቶ በሀገሪቱ ውስጥ ያለውን ችግር እያባባሰ ይገኛል ብለዋል። ገዢው መንግስት የውይይትና የድርድር አማራጮችን በማሳጣት ነው ችግሮችን እያባባሰ ነው ያሉት ጀዋር መሐመድ መንግስት የንግግር በሮችን የማይከፍት ከሆነ በትብብር ለውጥ ማምጣት አስፈላጊ ሆኗል ሲሉ ተደምጠዋል። አሁን እያወራን ያለነው ትግሉን እንዴት እንደምንመራና ከትግሉ በኋላ ያለውን የለውጥና የሽግግር ጊዜ እንዴት እንደሚመራ ነው በማለት ለዚህ ደግሞ የሽግግር ፍኖተ ካርታ ላይ በቂ ዝግጅት እያደረግን ነው ብለዋል። ለውጡ እንዳይጠለፍ ደግሞ ከወዲሁ መተማመን የሚያስችል ውይይቶችን እያደረግን መተማመን ላይ ደርሰናል ሲሉም አክለው ገልጸዋል። ክቡራን ተመልካቾች፣ ለአሁን ያዝናቸው መረጃዎች በዚህ ያበቁ። ቪዲዮ like እና share፣ ቻናሉ subscribe እና የደወል ምልክቷን በመጫን ትኩስና አዳዲስ መረጃዎችን ያገኙ እያልን ተሰናበትን።